السلام عليكم ورحمة الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين. الله تعالى በቁርአን ምን ይላል? والسابقون الأولون من المهاجرين والأنصار፣ ከሙሃጅሮችና ከአንሷሮች ቀዳሚዎቹ፣ والذين اتبعوهم بإحسان፣ እንደዚሁም እነዚህን ሶሐቦችን በጥሩ መልኩ የሚከተሉት ሰዎች፣ رضي الله عنهم ورضوا عنه፣ አላሁ ተዓላ ከእነሱ የተገኘን ወዶላቸዋል፣ እንደዚሁም ያስደስታቸዋል ይለናል አላሁ ተዓላ። ይሄ የቁርአን አንቀጽ የሚያስረዳን ሶሐቦችን አላሁ ተዓላ ወዶላቸዋል፣ እነዚያን ቀዳሚዎችን፣ አሳቢቁን አልአወሉን የተባሉትን ቀዳሚዎችን አላሁ ተዓላ ስራቸውን ተቀብሏቸዋል። እነሱ መውደድ እያንዳንዳችን ግዴታ ይሆንብናል። እንደዚሁም እነዚህን ሶሐቦች የተከተሉትን መውደድ ግዴታ ይሆንብናል ማለት ነው። ዑለማዎችን መውደድ፣ ሱለሓዎችን መውደድ፣ ደጋግ ሰዎችን መውደድ በሙስሊሞች ላይ ግዴታ ይሆንባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዲኑ አነሲሐ ቂለ ሊመን ቃለ ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመት ልሙስሊሚነ ወዓመትህም። ዲን እኮ ስራን ማሳመር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለማን ነው የምናሳምረው ሲሏቸው አንደኛ ለአላሁ ተዓላ ነው አሉ። ለአላሁ ተዓላ ስራን ማሳመር ማለት በአላህ ማመን፣ አላህ ያዘዘውን መስራት፣ ተውሂድን በደንብ ማሟላት ነው። እንደዚሁም ለነቢዩም ሰለላሁ ዐለይሂ ወሰለም ስራውን ማሳመር አለበት ሲባል የተፈለገበት በረሱል ዐለይሂ ሰላቱ ወሰላም ማመን አለበት። ወሊአኢመቲል ሙስሊሚና ለሙስሊሞች መሪም እንደዚያው ስራችንን ልናሳምር ይገባል። ማለትም አኢመቱል ሙስሊሚን የሙስሊሞች መሪዎች ዑለማዎችን፣ ኹለፋዎችን መውደድ፣ ዑለማዎችን መውደድ መከተል፣ እንደዚሁም የነሱን ሲራቸውን፣ ዝናቸውን፣ ሲራቸውን፣ ታሪካቸውን በጥሩ ሁኔታ ማስፋፋት ግዴታ ይሆንብናል ማለት ነው። እነሱን መሳደብ፣ እነሱን መጥላት አይፈቀድልንም። በዘመናችን አንዳንድ ጃሂሎች በጅህልና የሚገለጹ ሰዎች ማለት ነው፣ ሚን አጅሃሊል ጃሂሊን ከጃሂሎች በላይ መሀይም የሆኑ ሰዎች አልኢማም አቡ ሐኒፋን ሲሳደቡ እናያለን በየቦታው ላይ ማለት ነው። አልኢማም አቡ ሐኒፋ ፈቂህ ናቸው፣ ሙጅተሂድ ናቸው፣ ዓሊም ናቸው፣ ዛሂድ ናቸው። አልኢማም አቡ ሐኒፋ ረዲየላሁ ዐንሁ ዑለማዎች ሁሉ የሚወዷቸው ናቸው። እኒህ ሰዎች ግን አቡ ሐኒፋን የሚሳደቡት ሰዎች ትንሽ እውቀት እንኳን የላቸውም። ጠብታን የሚያክል እውቀት የላቸውም። ኻሊፍ ቱዕረፍ እንደሚባለው ሙኻለፋ የምታበዛ ከሆነ ትታወቃለህ ይላሉ አረቦች። ልክ እንደዚያ ይህን ትልቅ ዓሊም ሲሳደቡ ካፊር ሲሉ እናያቸዋለን። አንዳንድ ወሃቢዮች ሐዳድያህ የሚባሉ ወይም ደግሞ መድኸልያህ የሚባሉ ወይም ጀምዕያህ የሚባሉ፣ እንደዚሁም ኢብኑ ባዝ አልአዕማ ኢብኑ ባዝ የሚባለውም አይነ ስውሩ ሰውዬ አልኢማም አቡ ሐኒፋን ይሳደባል ማለት ነው። አልኢማም አቡ ሐኒፋን ሙርጅእይ ናቸው ይላሉ። ሙርጅአ ናቸው። ሙርጅአ ማለት إخوة الإيمان ሙርጅአ የሚባሉት እምነታቸው لا يضر مع الإيمان ذنب كما لا ينفع مع الكفر حسنة أو كما لا تنفع مع الكفر حسنة። ሙርጅአዎች እምነታቸው ምንድን ነው የሚሉት? አንድ ሰው ሙእሚን ከሆነ ኢማን ካለው ወንጀል ቢሰራ ምንም ጉዳት አይደርስበትም። ኢማን ካለው አላሁ ተዓላ አይቀጣውም። ሐታ ወንጀል ቢሰራም የፈለገውን ያክል ወንጀል መስራት ይችላል። ወንጀል ቢሰራም አላሁ ተዓላ የሚቀጣው ካፊሮችን ብቻ ነው። ሙእሚኖች አይቀጡም። ሙእሚኖች የቀብር ቅጣት የለባቸውም፣ እንደዚሁም በአኼራም ቅጣት የለባቸውም የሚል እምነት ነው ያላቸው ሙርጅአ የሚባሉት። አልኢማም አቡ ሐኒፋ ረሒመሁላሁ ተዓላ የዚህ አይነት እምነት የላቸውም። እኒህ ጀሃላዎች ግን መሀይሞች በሚገባ የአቡ ሐኒፋን ንግግር ሳይረዱ የዑለማዎችን ንግግር ሳይገነዘቡ አቡ ሐኒፋ እኮ የሙርጃዎችን እምነት ያምናሉ ወይንም ሸህ ገሌ እኮ የሙርጃዎችን እምነት ያምናሉ እያሉ ሲቀባጥሩና ሲለፈልፉ እናያቸዋለን። መጀመሪያ የሚቀደመው ዒልም ነበር። መጀመሪያ ከመናገራቸው ከመስራታቸው በፊት መማር ነው ያለባቸው።
ዑለማዎች ምንድን ነው የሚሉት? ኢማን ማለት ኢማን اعتقاد بالجنان በልብ ማመን፣ እንደዚሁም وإقرار باللسان በምላሱ መመስከር ኢማን ይባላል። والعمل ስራ ደግሞ شرط لكمال الإيمان ሸርጥ ነው ኢማኑ ሙሉ የሆን ዘንድ ማለት ነው። ሶላት መስገድ፣ ጾም መጾም፣ ሐጅ ማድረግ እነዚህን ተግባራቶች የሚሰራ ከሆነ ኢማኑ ሙሉ ይሆናል። እኒህን ስራዎች የማይሰራ ከሆነ፣ ሶላት የማይሰግድ ከሆነ፣ ሐጅ የማያደርግ ከሆነ ወይም ጾም የማይጾም ከሆነ፣ እነዚህ አዕማሎችን ስራዎችን የማይሰራ ከሆነ ኢማኑ ጎደሎ ይሆናል። ኢማኑ ይጎላል፣ ግን አይከፍርም። ግልጽ ነው። ዑለማዎች ይህን ነው የሚሉት። ዑለማዎች ያስቀመጡት ታዕሪፍ ይሄ ነው። ግን ጀሃላዎች መጥተው ምን አሉ? ኢማን ማለት በምላስ መመስከርና በልብ ማመን ብቻ ከሆነ ስለዚህ ስራዎችን ኢማን አይደሉም ብለዋል አቡ ሐኒፋ። ስለዚህ የሙርጂአዎችን እምነት አምነዋል ይላሉ። አቡ ሐኒፋ የተናገሩትን ወይም ሌላዎች ዑለማዎች የተናገሩትን በሚገባ ሊገነዘቡ ይገባል፣ ዝም ብለው ከመለፍለፋቸው በፊት ማለት ነው። አልኢማም አቡ ሐኒፋ ረሒመሁላሁ ተዓላ የተናገሩት الإيمان إقرار باللسان واعتقاد بالجنان الشرط أو العمل شرط في كمال الإيمان። ይሄ ነው ዑለማዎች የሚናገሩት፣ ዑለማዎች የሚሉት ነው። ይሄ ሁሉም ዑለማዎች ማለት ነው። ኢማን ማለት በልብ ማመን እንደዚሁም በምላስ መመስከር፣ በምላስ መመስከር በልብ ማመን ኢማን ይባላል። ይሄ በልቡ ያመነ በምላሱ የመሰከረ ሙእሚን ይሆናል። ከዚያ ስራዎችን መስራት ደግሞ في كمال الإيمان ኢማኑ ሙሉ የሆን ዘንድ ቅድመ ሁኔታ ነው ማለት ነው። ስራዎችን የማይሰራ ከሆነ፣ ግዴታ የሆኑ ስራዎችን የማይሰራ ከሆነ ኢማኑ ጎደሎ ይሆናል። ይሄ ነው ዑለማዎች የሚሉት። በዋሃቢዮች አባባል ግን ስራዎችን የማይሰራ ሰው ይከፍራል። አንድ ሰው ጾም የማይጾም ከሆነ ይከፍራል ይሉታል። ሐጅ ካላደረገ ይከፍራል ይሉታል። በዚህ ታዕሪፋቸው በዋሃቢዮች አካሄድ ማለት ነው። ምክንያቱም እንደ ዋሃቢዮች አባባል አንድ ሰው ኢማኑ ትክክለኛ ይሆን ዘንድ ልክ እንደ ሙዕተዚላ ስለሆኑ ዋሃቢዮች ልክ እንደ ሙዕተዚላ ነው አካሄዳቸው ማለት ነው። ሙዕተዚላዎች እንደሚሉት ምን ይላሉ ዋሃቢዮች? ኢማን ብሎ ማለት የግዴታ በልቡ ማመን አለበት አንደኛ፣ ሁለተኛ ደግሞ በምላሱ መመስከር አለበት፣ ሶስተኛ ስራውንም መስራት አለበት። ስራ የማይሰራ ከሆነ ከነዚህ ከሶስቱ ነገራቶች መካከል አንዱ ከጎደለ ሰውየው ኢማን የለውም ይላሉ። أعوذ بالله የሙዕተዚላ እምነት ነው። ሙዕተዚላዎች ናቸው ይሄን የሚሉት፣ ሙዕተዚላዎች ናቸው ይሄን ንግግር የሚናገሩት ማለት ነው። ስለዚህ መጀመሪያ ዒልም ልንማር ይገባል። አቡ ሐኒፋን ከመሳደባቸው በፊት፣ አልኢማሙ ጦሓዊይን ከመሳደባቸው በፊት፣ ሌላዎችንም ዑለማዎች ሙርጂአ ናቸው ከማለታቸው በፊት ዒልምን ሊማሩ ይገባል ማለት ነው። እኛ እምነታችን ወይንም اعتقاد أهل السنة والجماعة፣ አህሉ ሱና ወልጀማዓዎች እምነታቸው ኢማን ብሎ ማለት አንደኛ በልብ ማመን ነው። ሁለተኛ በምላስ መመስከር ነው። ስራ መስራቱ شرط في كمال الإيمان፣ ግዴታዎችን መስራት ኢማኑ ሙሉ የሆን ዘንድ ቅድመ ሁኔታ ነው። ليس شرطا في صحة الإيمان፣ ኢማኑ ትክክለኛ ይሆን ዘንድ ቅድመ ሁኔታ አይደለም። ምክንያቱም ስራዎችን ባይሰራም በልቡ ካመነ በምላሱ ከመሰከረ ሙእሚን ነው፣ ሙእሚን ነው። ስራዎችን በመተው ብቻ፣ ግዴታዎችን በመተው፣ ሶላትን በመተው ብቻ፣ ጾምን በመተው ብቻ፣ እንደዚሁም ሐጅን በመተው፣ እነዚህ ግዴታዎችን አዕማሎችን ስራዎችን በመተው ከፍረሃል አይባልም፣ ኢማን የለውም አይባልም። ኢማኑ የሚገኘው የሚከሰተው በእምነትና በምላስ በመመስከር ነው። ኢማኑ ሙሉ የሚሆነው ደግሞ ስራዎችን ሲሰራ ነው። ስራዎችን የማይሰራ ከሆነ፣ እነዚህ ግዴታዎችን የማይሰራ ከሆነ ኢማኑ ጎደሎ ይሆናል፣ ወንጀል ላይ የወደቀ ይሆናል። ወንጀል ላይ የወደቀ ይሆናል፣ ኩፍር ላይ የወደቀ አይሆንም ማለት ነው። ኢላ ግዴታዎችን መተው ይፈቀድልኛል ሐላል ነው እስካላለ ድረስ ማለት ነው። የአህለ ሱና ወልጀማዓዎች እምነታቸው ይሄ ነው። አልኢማም አቡ ሐኒፋ የተናገሩት ይሄን ነው። እንደዚሁም አልኢማሙ ጦሓዊ ሌላዎችም ሐነፊያዎች የተናገሩት ይሄን ነው። ወሃቢዮች ይሄንን ሳይገነዘቡ አንዳንድ ሐዳድያዎች አልኢማም አቡ ሐኒፋን የሚሳደቡት ሰዎች አሉ። በሀገራችንም አሉ፣ በውጭም አሉ። እንዳውም አንዳንዶች ካፊር ናቸው የሚሏቸው አሉ። አልኢማም አቡ ሐኒፋ በኢማምነታቸው ዑለማው ሁሉ የተስማማበት ጉዳይ ነው። አልኢማም አቡ ሐኒፋን ጧዕን ሲያደርጉ ከሰማናቸው ከአህሉ ሱና ወልጀማዓ መንገድ የወጡ መሆናቸውን ልናውቅ ይገባል። በሰማነው ተጠቃሚዎች አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።